ድሮ ስትማሩ ማለት ነው ከኋላ ተቀምጠው ምናምን የሚበጠብጡ የሚመስሉ ግን ደግሞ በቃ የሌለ በጣም ሰቃይ ተማሪዎች አልነበሩም? የሆኑ friend ኦች ምናምን አልነበሯችሁም? በቃ ይሄ ማለት እሱ ነው። በቃ ይሄ ማለት ከኋላ ተቀምጦ የሚሰቅለው ጀለስ ነው ማለት ነው። ዊሳ እኔ በጣም የምወደው ተጫዋች ነው ፕሪሚየር ሊጉ ላይ። ብሬንትፎርድ ግን ቀጣይ የውድድር ዘመን ላይ እውነት ይቆያል? እኔ እንዳይወርድ ስጋት አለኝ። አስቡት እንግዲህ ቶማስ ፍራንክን አጣ። ከዛ ባለፈ ብሪያን ኤምቡሞ፣ አሁን ይሄንን ኖርጋርድን አምበሉን፣ ከባድ ነው ለመቆየት ከባድ ይመስለኛል። ግን ዊሳን አሁን በኖቲንግሃም ቤት ውስጥ ልናየው እንችላለን ነው የሚሉ መረጃዎች እየወጡ የሚገኙት። ዊሳ ወደ ኖቲንግሃም ፎረስት እዛ ጫካ ገብታ ምናምን ቡና ልትለቃቅም ነው ማለት ነው። Anyways ግን ለዊሳ ከዚህ በፊትም እኮ አቅርበው ነበረ ኖቲንግሃሞች ወደ 25 ሚሊዮን ፓውንድ አካባቢ አቅርበው ግን ደግሞ reject ነበር የተደረገባቸው እና አሁን ላይ 50 ሚሊዮን ፓውንድ እፈልጋለሁ አለበለዚያ አልሰማችሁም አለ። በቃ ይሄ የማዱዌኬ ዝውውር ቀላል መስሏችኋል? በቃ ሰው ሁሉ ዝም ብሎ በ50 ነው እላችኋለሁ እየተሸጠ ያለው በዚህ ሰዓት። Even ራሂም ስተርሊንግ ራሱ ይሸጥ ቢባል እንዴ ኖኒ ማዱዌኬ እያለ 50 ያንሳል 60 ምናምን ይባላል ማለት ነው። በቃ ኖኒ ማዱዌኬ እንትን ሆናለች፣ currency ሆናለች በዚህ ሰዓት ላይ ማለት ነው። Anyways ግን ስለ ማዱዌኬ ላሽ እንበልና ስለ ዊሳ ካነሳን ዊሳ 19 ግቦች ነው ያሉት ባለፈው የውድድር ዘመን። ቀላል ልጅ አይደለም። እኔ በብሪያን ኤምቡሞ ጥላ ስር ወድቆ ነው እንጂ ማለት ነው በጣም የሚገርም ልጅ ነው። በተለይ ደግሞ ቶማስ ፍራንክ ኢቫን ቶኒ ያኔ በእቺ ጁቴ ምናምን ጀምራ ማለት ነው ታስራ አልነበረ እና በቃ በዛ ሰዓት ላይ እሱን ያወጣቸው ያው የዛኔ ነው የበለጠ flourish እያደረገ መምጣት የጀመረው ያኔ ነው። Anyways ግን ዊሳ ወደ ኖቲንግሃም ፎረስት ከሄደች ይመቻት ማለት ነው። ግን ኖቲንግሃም የበለጠ ታስፈራለች። ያው በምን የተነሳ ነው? ያው ወደ ቶተንሃም ማን ይሄዳል? ሞርጋን ጊብስ ዋይት። ያው ይሄንን ተጫዋች እንግዲህ ያመጡታል ማለት ነው። እንዴ follow ሳታድርጉ ወዴት ነው የምትሄዱት? Follow፣ like፣ share ማ ይደረጋል። ይህ ዝም ብሎ ማህበር የተጠራችሁ መሰላችሁ እንዴ? አድርጉ follow።